ሰላም ሰላም፣ እንዴት ናችሁ የሙዳይ ቤተሰቦች? ሰላም ናችሁ? አለን እግዚአብሔር ይመስገን። በያላችሁበት የፈጣሪ ሰላም ከእናንተ ጋር ይሁን እንላለን። አንድ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ከሰርግ ቤት ጋር በተያያዘ እኔ የታዘብኩትና የገረሙኝ ነገሮች ናቸው ማቀርብላችሁ። ምናልባት እንግዲህ እነዚህ ባህሪያት ከሀበሻ ጋር አብዛኛዎቹ ከኢትዮጵያውያን ጋር የሚያያዙ ናቸው። አንዳንዶቹ የሚያስገርሙ፣ አንዳንዶቹም ትዝብት ውስጥ የሚከቱ ናቸው። ነገር ግን እኛ እነዚህን ነገሮች ባናረጋቸውና የሰውን life በተለይ ሰርግ ለሴት ልጅ በጣም አስፈላጊ ነው። ሰርጋቸውን ባናደበዝዘውና የሰውን ሰርግ ደግሞ የበለጠ መጥፎ አሻራ ጥለን ባንሄድባቸው ከሚል ሀሳብ የመነጨ ነው። እና እኔ የታዘብኩትን ነገር ነው የምነግራችሁ። እና አብዛኛዎቹ የሚደጋገሙና ብዙ ጊዜ ሰዎች complain የሚያደርጉበት ጉዳይ በመሆኑ እንመልከታቸው፣ እንታዘባቸው እስቲ ሰርግ ቤት ያሉትን ጉዳዮች። እንግዲህ ስለ ሰርግ ስናነሳ ብዙዎቻችን ያው እንደየአካባቢው የሰርግ ሁኔታ ይለያያል። በክፍለ ሀገር ያለውና እዚሁ አዲስ አበባ ውስጥ ያለው፣ በውጭ ሀገራት ያለው የሰርግ ሁኔታ ይለያያል። ልክ እንደ ሃይማኖታችንም ይለያያል። ነገር ግን በእነዚህ ሁላ የሰርግ አይነቶች ውስጥ የምንመለከታቸው በጣም አስገራሚ ነገሮች አሉ። ለምሳሌ የመጀመሪያው እኔ ስለ ሰርግ ቤት ስናወራ በጣም የሚያስገርመኝ ስግብግብነት ነው። እና አንዳንዱ ሰው ምግብ ለምሳሌ ሰርግ አሁን አዲስ አበባ ላይ ከተመለከታችሁ 9 ሰዓት ከሆነ ሰው ምሳውን ለምን በልቶ አይሄድም? አሁን በጣም የሚገርመኝ ነገር ቁርሱን ሳይበላ ምሳውን ሳይበላ እዛ ሄዶ ሰርግ ላይ ሲራብ ምናምን ነገር እንመለከታለን። ይሄ በጣም አስቸጋሪ ነው። ብፌ ሲነሳ አሁን አንዳንድ ሰው ብፌ የሚያነሳ አይመስልም። በቃ የመጨረሻ እሱ የያዘው ሰዓት ላይ ራሱ ብፌ ነው የሚመስለው። ራሱ ከእሱ ሰዓት ላይ የሚነሱት ምግብ ወይም ያሉት የምግብ ብዛቶች በጣም ብዙ ናቸው። እና አንዳንዴ ምግብ ስናነሳ የሚመጥነንና በእኛ ልክ በምንበላው በምንጨርሰው ልክ ቢሆን ከሚባክን ማለት ነው። እንደዚህ አይነት ነገር እንመለከታለን። መጠጥ ለምሳሌ መጠጥ እጅግ በጣም ብዙ መጠጦችን ለሰዎች መዳረስ እስኪያቅተው ድረስ ለራስ መጠጥ መውሰድ፣ እነዚህን ነገሮች እንመለከታለን። ሌላው ሰርግ ቤት የምንመለከተው አሁን የተለመደው ነገር በጣም ጥንቃቄ ሊደረግበት የሚፈለገው ሰርግ ቤት ተጠራን ሄድን፣ ግን የሰውን ሰርግ ቀርጾ በፌስቡክ እና በማህበራዊ ሚዲያዎች በተለይ በዩቲዩብ ላይ መልቀቅ፣ ካለ ሰዎቹ ፍቃድ የሰውን ሰርግ በሞባይል በ smart ሞባይሎች ቀርጾ መልቀቅ በጣም አስነዋሪ ነገር ነው። ምክንያቱም ይሄ የሰዎችን privacy የሚነጥቅ ነገር ነው እና ይሄንን ባይደረግ እኔ አሁን በጣም አሪፍ ነው ብዬ አስባለሁ። አሁን አሁን የተለመዱት እንደዚህ አይነት ነገሮች አሉ። የእንትና ሰርግ በተለይ የአርቲስቶች እንደዚህ እንደዚህ የሆነ የሚገርም ሰርግ እንዲታይላችሁ ተብሎ እንደዚህ መለቀቁ እኔ ጥቅም አለው ብዬ አላስብም። የሰዎችንም personal የሆነ privacy ስለሚነጥቅ ማለት ነው። ሌላው ሰርግ ቤት ላይ የተመለከትኩት ነው በጣም ያስገረመኝ ነገር፣ ያቺ ሴት እንግዲህ ፈቅዳ ቤተሰቦቿ ወደውት እሷ ፈልጋው ነው ያንን ወንድ የምታገባው። ሰርግ ላይ የድሮ የነበራት ፍቅረኛ ሰርጉ ላይ ራሱ ተጠርቶ የመጣ አይመስለኝም። Fighting ለምሳሌ ሰው በተሰበሰበበት ብድግ ብሎ አንቺ እንደዚህ እንደዚህ ብሎ ሙሽሪትን መናገር ይሄ ምን ያህል እንደሚያሳቅቅ እንግዲህ ተመልከቱት። ወይ እሷን ባይናገር ከሚዜዎቹ ወይ እዛ ውስጥ ከአስተናጋጆች ጋር ድብድብ መፍጠር፣ ምክንያቱ አይታወቅ፣ እሷና ፈጣሪ ነው እንግዲህ የሚያውቁት። እዛ ውስጥ ሰክሮ boyfriend ዷ ማለት ነው። እሷ ግን ሌላ ካገባች ድብድብ መፍጠር፣ ሌላ ሰርጉ ላይ ሌላ ሁካታ መፍጠርና የሙሽሮችን attention መውሰድ እየተለመደ መጥቷል። እና ይሄ በጣም አሳፋሪ ነገር ነው። በጣም የሚያስገርም። ሌላው ሰርግ ቤት ሄደን መሞዳሞዳው መጀናጀን፣ ሴት የተቀመጠችበት ቦታ መርጦ አሁን ምግቡንና እንትኑን ይዞ ሄዶ ሴት አጠገብ ቁጭ ብሎ የሰውን ሰርግ ከማድመቅ ይልቅ ቁጭ ብሎ እዛ ጋር ሴት ለመጀንጀንና ሴትን ለማግኘት የሚሄዱ ሰዎች እየተበራከቱ መጥቷል። በተለይ ሰርግ ቤትና ለቅሶ ቤት በቃ የጅንጀና ቦታ እየሆነ መጥቷል። አሁን ጊዜ ሴትን ለማግኘት ማለት ነው። ይሄ ነገር በጣም ማለት ካለ ቦታው setting ኡን ያልጠበቀ ነው ብዬ አስባለሁ። ሌላው በጣም ብዙ ሰዎችን የተመለከቱት ቦታ ለመቀያየር ጥረት ሲያደርጉ ከአንድ ቦታ ወደ ሌላ ቦታ ወንበር ማንኳኳት፣ በሰርግ መሀል ላይ ወንበር ተሸክሞ መዟዟር፣ እነዚህ አይነት ነገሮች እየተለመዱ መጥተዋል እና ይሄ ያሳፈሩኝ ነገሮች ናቸው። እነዚህ ነገሮች ባይኖሩ የሚል ሀሳብ አለኝ። ሌላው ከአለባበስ ጋር በተያያዘ ብዙ ጊዜ የሀገራችን ላይ እንግዲህ የሰርግ ቤት ስንሄድ ሁለት አይነት ልብሶች የተለመዱ አይደሉም፣ አይለበሱም። ለምሳሌ አሁን የሀዘን ጥቁር ልብስ ጥቁር በጥቁር ሰው ለብሶ የሚሄድ ከሆነ ሰርግ ቤት ሀዘን ቤት አይደለም ይሄ፣ ጥቁር ኮፍያ፣ ጥቁር ጃኬት፣ ጥቁር ሸሚዝ፣ ጥቁር ሱሪ፣ ጥቁር ጫማ አድርጎ የሚሄዱ፣ ጥቁር ካልሲ ሁላ ሳይቀር፣ እነዚህ አይነት ነገሮች የተለመዱ አይደሉም። በዛ በተቃራኒ ደግሞ ነጭ ልብስ ለብሶ የሚሄድ፣ አሁን ሴቶች ሙሽራይት ሴቷ ነች። ቬሎ ለብሶ መሄድና ነጭ በነጭ ለብሰሽ ከሄድሽ ማነው ሙሽራ? በጣም ይከብዳል። እነዚህ አይነት ነገሮች ሳይሆኑ ሌላ ደስ የሚሉ colorful የሆኑ የሚያማምሩ ሴት ልብሶችን፣ ወንድም ከሆነ ከረባት አድርጎ ሱፍ አድርጎ ቢሄድ እንደዚህ አይነት ነገሮች አሪፍ ናቸው ብዬ አስባለሁ። ሌላው ሰርግ ቤት እንግዲህ በጣም የሚገርመው ነገር ሰክሮ መለፍለፍ፣ አረጎራው የሚባሉ አሉ፣ ፉከራ፣ እንደዚህ አይነት ነገሮች ከመጠን ያለፉ ነገሮች። እና አሁን ደግሞ የተለመደው የፖለቲካውን ጭራሽ ሰርግ ቤት ሄዶ የፖለቲካ ፉከራ መፎከር፣ መሳደብ፣ የሆነ ብሔርን የሆነ ሃይማኖትን እንደዚህ አይነት ነገሮች በጣም አስጸያፊ ነገሮች ካለ ቦታው የሚደረጉ ነገሮች ናቸው። ምናልባት እነዛ የተጋቡ ሰዎች ብሔራቸው የተለያየ ሊሆን ይችላል እና የእነሱን ስሜት የጠበቀ አይደለም። ሌላው ሰርግ ቤት ያልተለመደው ደግሞ ማርፈድ፣ አርፍዶ መሄድ፣ በተለይ ስጦታ ይዘን የምንሄድ ከሆነ አረፋፍዶ ሰርገኞቹ ወደ እረፍት ማድረግ ውስጥ መሄጃ ቦታ ላይ ወይም ሰዓት ላይ ሄዶ ማናገር እና ሰዎችን ማንገላታት ተገቢ አይደለም የሚል ሀሳብ አለኝ። ሌላው ሰርግ ቤት በጣም ትክክል ያልሆነ ነገር ህፃናትን ይዞ ሄዶ ህፃናት ሲረብሹ መመልከት፣ አሁን ሲሯሯጡ ሙሽሮቹ የሄዱበት ቦታ ላይ ህፃናቱ ሄደው ሌላ እንትን ሲሉ ሙሽሮቹን ሲያጨናንቋቸው ይሄ በጣም ያልተለመደ ነው። ባናረገው ማለት ህፃናትንም ከያዝን በተገቢ አይነት አያያዝ ብንይዛቸው፣ ከዛ ውጪ ግን ህፃናት ሲያለቅሱ ህፃን ስናባብል እንደዚህ አይነት ነገሮች ሰርግ ቤት እንግዲህ ባይለመዱ ጥሩ ብዬ አስባለሁ። ሌላው ሰርግ ቤት ባይኖር ደስ የሚለኝ ነገር እኔ ያልጠበቅኩት ደግሞ መራገም ነው። አሁን የሚራገሙ ሰዎች አሉ። እንደውም መመረቅ ነው ያለብን እንጂ የተጋቡትን ሰዎች የበለጠ ህይወታቸው ትዳራቸው እንዲጠነክር መልካም መልካም የሆኑ wish ኦችን ነው እንጂ ማሳየት ያለብን። የምንራገም ከሆነ ሰዎች ምን ሊሰማቸው እንደሚችል፣ አጠገባችን የሚሰሙ ሰዎች ምን ሊሉ እንደሚችሉ ማሰብ እንችላለን ማለት ነው። እና ይሄ ነገር እኔ ያስገረመኝ ነገር ነው። እናንተስ ሰርግ ቤት ሄዳችሁ ያጋጠማችሁና ያልጠበቃችሁ ነገር ምንድን ነው የሚለውን ከስር ጻፉልኝ። ስላዳመጣችሁ እናመሰግናለን። ሙዳይ መረጃ የሚባለውን አዲስ ቻናላችንን ጎብኙት። በውስጡ ብዙ ለእናንተ የሚጠቅሙ አሪፍ አሪፍ መረጃዎች ሰርተናል። ሀሳብና አስተያየታችሁን ለግሱን። ስላዳመጣችሁ እናመሰግናለን። ቪዲዮ ከተመቻችሁ share፣ like አድርጉት። Subscribe ያላደረጋችሁ ሰዎች ደግሞ subscribe አድርጉና የደውል ምልክቱን ተጫኑ። ስላዳመጣችሁ እናመሰግናለን። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ወንድሞች እላለሁ። Thank you። ጤና ይስጥልኝ።